ቀጭኔ ልጇን የምትወልደው እዛው በቆመችበት ነው። ልጁ ገና ከማህፀን እንደወጣ ዱብ ብሎ መሬት ላይ ይፈጠፈጣል። በምላሷ ቆሻሻውን ትጠርግለትና ከኋላው ቆማ ትጠልዟለች። ምቷን ተቋቁሞ ለመቆም የሚችለውን ሁሉ ያደርጋል፣ ግን መልሶ ይወድቃል። አሁንም እየደጋገመች ሚዛኑን እስኪስት ትጠልዘዋለች። ምስኪኑ ቀጭኔ ገና ወደ ምድር ከመምጣቱ ፍዳውን ያያል። የሆነ ሰዓት ግን መጠንከር መጀገን ይጀምራል። ከዛ ቀጥ ብሎ ይቆማል። የዚህን ጊዜ እሷም መጠለዟን ታቆማለች። ምን አይነት ጭካኔ ነው ልትሉ ትችላላችሁ። ግን ሕፃኑ እንዲህ ተሰቃይቶ ካልጠነከረ ነገ ተልፈስፍሶ ከጠላት ማምለጥ አቅቶት መበላቱ አይቀርም። እናት ይሄን ጠንቅቃ ስለምታውቅ ነው በወለድ አንጀቷ ልጇን የምታንገላታው። ፈጣሪም ዛሬ የሚፈትነን ነገ ለሚመጣ ከባድ ችግር ራሳችንን እንድናዘጋጅ ነው። አንዱን የህይወት ፈተና ባለፍክ ቁጥር አይበገሬው ማንነት ጎልቶ ይወጣል። ስለዚህ ለምን ይሄ ችግር ገጠመኝ ብለህ እንዳትማረር ወዳጄ።
አልማዚ። አቤት ደሜ። ልገጥም ነው ተአበይኝ። ይሽ አንቺን ነበር ወስዶ ማረ ሩዲ ምለው መዲው ጠፋ ምን ይደረግ።
እስከ ዛሬ ከሰማሁት ውስጥ እኔም በጣም የጠቀመኝን አንድ ጠቃሚ ምክር ልንገራችሁ። ፈጥነህ መሄድ ወይም ደግሞ በፍጥነት መሄድ ከፈለግ ብቻህን ተጓዝ። ነገር ግን ሩቅ መጓዝ ከፈለግ ከሰዎች ጋር አብረህ ተጓዝ። ይሄ ምክር እስከ ቅርብ ጊዜ ድረስ አልገባኝም ነበር። ነገር ግን ይሄ ነገር ሲገባኝ ከምንም ነገር በላይ ለሕይወቴ በጣም ጠቃሚ ሆኗል። ፈጥናችሁ መጓዝ ከፈለጋችሁ ብቻችሁን ሂዱ። ምክንያቱም አብሯችሁ የሚጓዙ ሰዎች ሲደክሙ ወይም ደግሞ የሆነ ነገር ሲያጋጥሟቸው እናንተንም ሊያዘገያችሁ ስለሚችል ነው። ነገር ግን ብቻችሁን መጓዝ ሩቅ አያስኬዳችሁም። የሆነ ሰዓት እናንተ ስትደክሙና ስትወድቁ አይዞ ብሎ ደግፏችሁ የሚያነሳችሁ ሰው አይኖርም። ስለዚህ ወድቃችሁ ትቀራላችሁ። ወይም ደግሞ ያ ነገር ሲሰለቻችሁና ተስፋ ሲጨልምባችሁ የሚያበረታችሁ ሰው አይኖርም። ነገር ግን ከሰዎች ጋር ከሆነ የምትጓዙት ልትዘገዩ ትችላላችሁ፣ ነገር ግን መድረሳችሁ አይቀርም። እርስ በእርሳችሁ የተበረታታችሁና የተደጋገፋችሁ መሄድ ትችላላችሁ። ነገር ግን አንድ ነገር ማስተዋል አለባችሁ። አብራችሁት የምትሄዱት ሰው እስከ ፍጻሜ ድረስ አብሯችሁ ሊሄድ የሚችል ሰው መሆኑን መምረጥ አለባችሁ። አለበለዚያ አብራችሁ የምትሄዱት ሰው ራሱ መሰናክል ሊሆንባችሁ ይችላል። ሌላ ነገር ደግሞ በሕይወታችን ውስጥ የሰዎችን እርዳታ መጠየቅ ደካማነት አይደለም።
ሰላም፣ እንዴት ናችሁ? ዛሬ የምንነጋገረው በተደጋጋሚ ስለምናደርጋቸው ኩላሊታችንን ስለሚጎዱ አምስት ነገሮች ነው። የመጀመሪያው ማስታገሻን በተደጋጋሚ መውሰድ ነው። እነ አስፕሪን፣ ፓራስታሞል፣ ibuprofen እና diclofenac የመሳሰሉ ማስታገሻዎች ለብዙ ጊዜ ከወሰድናቸው ኩላሊት ይጎዳሉ ማለት ነው። ሁለተኛ በቂ ውሃ አለመጠጣት ነው። አንድ ሰው ቢያንስ በቀን 2 ሊትር ውሃ እንዲጠጣ ይመከራል። የኩላሊት ጠጠርን ይከላከላል፣ እንዲሁም ኩላሊታችን ጤናማ እንዲሆን ያደርጋል። ሶስተኛ ደግሞ ከመጠን ያለፈ ጨው መጠቀም ነው። በቀን ውስጥ እስከ 5 ግራም ጨው መጠቀም እንችላለን። ከዛ በላይ የምንጠቀም ከሆነ ግን ግፊት ይጨምራል፣ እንዲሁም የኩላሊት ጠጠርን ይጨምራል። ስለዚህ ኩላሊታችንን ይጎዳል ማለት ነው። አራተኛ ደግሞ ሽንትን መቋጠር ነው። አንድ ሰው ሽንቱ በመጣ ሰዓት የማይሸና ከሆነ ለሽንት ቧንቧ ኢንፌክሽን ስለሚጋለጥ ኩላሊታችን እንዲጎዳ ሊሆን ይችላል። አምስተኛ ደግሞ ጣፋጭ ምግቦችን እና ስብ መመገብ ነው። ግፊትና ስኳር ስለሚያመጡ ኩላሊታችንን ሊጎዱ ይችላሉ።
እሺ ጓደኞቼ፣ ወደ cool prank። Hello፣ ጤና ይስጥልን።
አብሮ ይስጥልን። ሰላም ነው?
አለን። ከመብራት ኃይል ነበር የምንደውለው አባቴ።
ምን ልታዘዝ?
ያው ሰሞኑን የኃይል እጥረት ስላለ እዚሁ ያው 50 ሰው እጣ አውጥተን የእርሶ ቆጣሪ እንዲነቀል ተደርጓል።
ለምንድን ነው የሚነቀለው?
መነቀል ስላለበት ነው።
ምንም ነገር ሳይነገር ነው እንደሚነቀለው?
ያው 30 ሺህ ብር ከከፈሉ እኮ ይመለስሎታል። ይሄን ያህል አይከብዱ።
የዲማው ጊዮርጊስ አንተ።
እና ምን ነው?
እንዴ፣ 30 ሺህ ብር በዚህ ጊዜ ከየት ይመጣል?
ያው እዚህ አሰራሩ ነው እኮ 50 ሺህ።
ይሄን ስማኝ ስማኝ፣ ዘርበል ዘርበል፣ አሁኑን እመጣለሁ። አሁን እዛው መብራት ኃይል
መምጣት ይችላሉ እንዴ? እንደዚህ አይጩብኝ።
አይ አይ፣ እንግዲህ እናንተ ሲጀመር
እኔም እኮ እንደ እርሶ እኮ ፈርሶብኝ ነው እንዴ።
ታምላቆች ናችሁ እናንተ፣ ባለጌ ባለጌ ናችሁ።
ስትሮክ ወይም ደግሞ ግማሽ የሰውነት ክፍል በድንገተኛ መልኩ መታዘዝ ሲያቆም እንዴት እንደሚከሰት በጥቂቱ ላስረዳችሁ። አንጎላችን በሁለት ይከፈላል፣ የግራ አንጎል ክፍልና የቀኝ አንጎል ክፍል። የግራ አንጎል ክፍል የቀኝ የሰውነታችን ክፍል ሲያዝ፣ የቀኝ አንጎል ክፍል ደግሞ የግራ የሰውነታችንን ክፍል ያዛል። ከሁለት አንዱ የአንጎላችን ክፍል የበለጠውን ስራ ይሰራል። Dominant hemisphere እንለዋለን። ማለትም ግራኝ ለሆነ ሰው የቀኝ አንጎል ክፍል፣ በቀኝ እጅ ለሚጽፍ ሰው ደግሞ የግራ አንጎል ክፍል የበለጠውን ድርሻ ይይዛል። ለአንጎላችን ህዋሶች ምግብና አየር የሚያደርሱ ሶስት ዋና ዋና ጥንድ የደም ስሮች አሉ። በማናቸውም ምክንያቶች እነዚህ የደም ስሮችና ቅርንጫፎቻቸው በመጥበብ፣ በመፈንዳትና እንዲሁም ድንገት በመደፈን የአንጎላችንን ጥቃቅን ህዋሶች ምግብና አየር ያሳጣሉ። በዚህም ምክንያት በተጎዳው የአንጎል ክፍል ሲታዘዝ የነበረው ተቃራኒው የሰውነታችን ክፍል ከትዕዛዝ ውጭ ይሆናል።
ይህንን ስትሮክ እንለዋለን። በደም ውስጥ ያለ ከፍተኛ የስብ መጠን፣ ከቁጥጥር ውጭ የሆነ ከፍተኛ የደም ግፊት፣ የልብ ህመም እና የመድማት ባህሪ ያላቸው የአእምሮ እጢዎች ስትሮክን ሊያመጡ የሚችሉ ጥቂት ምክንያቶች ናቸው።
I could fly.
ፍንድቅድቅ ብለሃል።
አገባም አሉኝ ቤተሰማ።
እንዴ ለምን?
ተነክሶ ተነክሶ ደሞ የሚላል ከሱም ብሶ እገባለሁ ቤተ ሰማይ የረረረ የሱ ለቅሶ።
ገምቼ ነበር የምር። እና ታዲያ አንተ ምን አልከው?
ፋራ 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 ፋራ።
ምንድን ነው?
አድዋ ዛሬ ናት።
እና
ምስጋና ለነሱ ለአድዋ ጀግኖች።
እነማ? እንዴት?
ዛሬ ነፃነት ላበቁኝ ወገኖች።
አድዋ በምን ይለያል?
ሰው ተከፍሎበታል ከደምና ከአጥንት።
ስለ አድዋ ስታወሪ እንዴት ነው?
በኩራት በክብር በደስታ በፍቅር።
ከድሉ ምን አገኘሽ?
በድል እኖራለሁ ያው በቀን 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 በቀን።
ስለ አድዋ በደንብ ተነግሯል ብለሽ ታስቢያለሽ? አሁን እኮ እርስ በርሳችን እየተዋጋን ያለ ነው።
አቤት አቤት ማን አስተማረብኝ?
ይህን ስትሰሚ ምን ይሰማሻል?
ልቤ በፍርሃት እጅግ ተበክሏል።
ስለዚህ መፍትሄው ምንድን ነው?
ስሩ እንዳይበጠስ መቋጠሪያ